በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ሀይሚዬ በአዲስ ነገር መታለች ማለት ነው። ኢንስታግራም ላይ post አድርጋለች ማለት ነው። ታሁን በላይ ማንንም አልፈልግም፣ ማንም ከጎኔ እንዲሆን አልፈልግም። ራሴን የምጠብቅ ራሴን ጠብቄ የምኖር ሰው ነኝ። ስለዚህ ታሁን በላይ ማንም ሰው አያስፈልገኝም፣ ማንንም እንትል አልፈልግም ብላ ዛሬ post አድርጋለች ማለት ነው። እና ደግሞ ለሀይሚ የተጨናነቃችሁ ቤተሰቦች ደግሞ ሀይሚዬ ዛሬ ደህና ናት ማለት ነው። ወደ ነበረችበት ስራዋ በቅርብ እንደምትመለስ ተስፋ አለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትረፍረፍ ይበልልኝ በያላችሁበት ዓለም ዳርቻ ሰላም ሁሉ ተመኘሁላችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ ማለት ነው። ሀይባይቦችዬ ማለት ነው። ክብር በልኝ እና ዛሬ በአዲስ ነገር መጥቻለሁኝ። እሱ ደግሞ ዛሬም በሀይሚዬ ነው የመጣሁት ማለት ነው። እና ሀይሚዬ ዛሬ ኢንስታግራሟ ላይ post አድርጋለች ማለት ነው። Post ያደረገችው ደግሞ አሁን በላይ ማንንም አልፈልግም ተፈጣሪ በታች እስከ ዛሬ አብራችሁ ስለነበራችሁ እህት ወንድሞቼ ከልብ አመሰግናለሁኝ። ታሁን በላይ ሀይሚዬ ራሷ ችላ ራሷን ሆና የምትኖር ሴት ናት። ማንንም አንፈልግም፣ ህይወት ትቀጥላለች ብላ ዛሬ post አድርጋለች ኢንስታግራሟ ላይ ማለት ነው። እንግዲህ ሀይሚዬ ተስፋ ቆርጣለች በሁሉም ነገር ማለት ነው። ሀሰንም በእንደዛ ምክንያት በማድረጉ ብሩኬ ደግሞ ትቷት ታገር በመውጣቱ ሁሉም ነገር ተስፋ አስቆርጧት በቃ ሁሉንም ነገር ተስፋ ቆርጣለች። እኔ እንጃ እኔ በጣም ከባድ ነው። By the way እኔ ሀይሚና ብሩኬ እንዲለያዩ አልፈልግም ነበረ። ያው እንግዲህ ሴት ልጅ ታመነች፣ ተወደደች፣ ትንታለች፣ ታቀረበች እንትን ይላትም አንድ ደግሞ እንደዚህ ተሆነ ደግሞ ለመመለስ መመለሻው አሮቅ ነው ማለት ነው። እና ሀይሚዬ እባክሽ ሁሉም ነገር አስተካክሎት ሁሉም ነገር ለማስተካከል መስመር ለማየዝ ሞክሩ ማለት ነው። በማንም ሰው እኮ ያለ ነው ይሄ ነገር እኮ በማንም ሰው ላይ ፈተናዎች ያሉ ናቸው። ማንም ሰው ፈተና ያጋጥመዋል። ያን ፈተና ደግሞ ተዋጥቶ ወደ ነበረበት ይመልሳል ማለት ነው። እና በአሁኑ ሰዓት ደግሞ ሀይሚዬ ብቸኛዋን መርጣ ማንንም ተፈጣሪ በታች ማንንም አልፈልግም ራሴን ወክዬ ራሴን ችዬ እኖራለሁ የሚለው ነው አሁን በላይ ራሷ ላይ ያሰበችው ማለት ነው። ምክንያቱም ሀሰን በእንደዛ ነገር እንትን ብሎ ብሩኬ ደግሞ ትቷት ታጠገቧ አለኝ ያለችው ያሰበችው ትቷት ስለሄደ ልቧ ተሰብሯል። እና አንዳንድ ሰው በሆነ ነገር ተተሰበራችሁ ተተከፋችሁ ሁለተኛ ሰዎችን እንድትቀርቡ ሁለተኛ ሰዎች ጋር እንድትገናኙ አያረጋችሁም ማለት ነው። ያ ነገር ሀይሚዬ ደግሞ አይታችኋል፣ በጣም ከፍቷታል። በጣም ስለተሰበረች ከአሁን በላይ ሰዎች አያስፈልጉኝም፣ ራሴን ሁኜ ራሴን ወክዬ እኖራለሁኝ ምናምን እያለች ነበረ። እንግዲህ እኔ እንጃ እኔ ወላሂ ምን ብዬ ልንገራችሁ፣ ሀይሚ ብሩኬ እንዲለያዩ በፍጹም አልፈልግም። ረዚ ማለት ነው። ሀይሚዬና ብሩኬ አንድ ሆነው ፍቅራቸው አንድ ሆነው እንዲቀጥሉ እንጂ እንደዚህ ፍቅራቸው ተለያይተው ምናምን አይፈልግም ማለት ነው። እንግዲህ አይታችሁታል። ጽጌና ደግሞ ሀሰን ትናንትና ተጠፋጥፈው ነበረ ማለት ነው። እንዴት አንተ የጓደኛህን ህይወት በዚህ መልኩ አንተ ነህ ያጠፋኸው፣ አንተ ትንሽ ነገር ልታር ትችላለህ፣ ግን ይህን ነገር እንዲሆን ያረከው አንተ ነህ ብሎ ጽጌ ትናንትና እንግዲህ ሀሰንን እየወቀሰውም ድብዳቤ መጠፋጠፍ በራሱ ደርሰው ነበረ። ነገሮቹ ስር እየሰደዱ ስር እየሰደዱ አንዱ አንዱን እንትን እያለ እየሄደ ነው ማለት ነው። እኛ የምንፈልገው ያም ሆነ ያም ሆነ ያም ሆነ ሀይሚና ብሩኬ አንድ ሆነው ወደ ነበረባቸው እንዲመለሱ ነው ማለት ነው። ማንም ይሁን ማንም ይሄ ነገርም ተፈጠረ አልተፈጠረ ሀይሚዬ ደግሞ ውስጧን የሚያማትን ቁስሏን ሁሉም ነገር መስመር ይዟላት በነበሩበት አንድ እንዲሆኑ እንፈልጋለን። እንግዲህ ብሩኬም ቶሎ ሊመለስ አልቻለልንም። ለምን እንደሆነ አላውቅም። ትናንትና ራሷቸው አይታችሁታል share ያደረገውን እናንተ ተዋት፣ እመሟ ይበቃታል፣ በእመሟ ላይ እመም አትሆኑባት እባካችሁ ብሎ ትናንትና ብሩኬ ራሱ መልስ ሰጥቷል። እሱ ደግሞ ራሱ እንትን ብሏል ማለት ነው። እንደዛ አልፈልግም ስላለች ተበሽታዋ በሽታ ጨምርባታለሁኝ ብሎ ያለኝ አማራጭ ሁሉንም ነገር በትዕግስት መጠበቅ ነው እንጂ እኔ እዛ ብሄድ በሽታዋ ላይ ይጨምርበታል፣ በበሽታ በሽታ ላይ። ምክንያቱም አሁን ለታ ሆስፒታል ሁና ሀሰንን እንደዛ ያደረገችው አንተንም ሆነ ብሩኬንም ማየት አልፈልግም ብላ ሁላቸውም ተስፋ ስላስቆረጣቻቸው ብሩኬ ደግሞ በአሁኑ ሰዓት በቃ ለካ እኔም እንደዚህ ያለ እድል ነው ወይ ያለኝ፣ ስለዚህ የበለጠ ልጅቷን በሽታ ላይ ተመጥላት እስከምትረጋጋ ድረስ እኔም ስኬቶችን እንትን ልበል ብሎ ብሩኬም ተረጋግቷል ማለት ነው። ምክንያቱም ሀይሚዬ በጣም ተናዳለች፣ አይታችኋል። በኋላታ በጣም ማለት ነው ማየት አልፈልግም ሁለታችሁ ምናምን ብላ በጣም ስለተናደደች በቃ እንጃ ከባድ ነው ነገሮቹ እንትን እያሉ እየሄዱ ስለሆነ በጣም ከባድ ነው። እባክሽ ሀይሚዬ ለመረጋጋት ራስሽን ለመሆን ሞክሪ። በመጀመሪያ እንኳን ፈጣሪ ማረሽ፣ እንኳን ለዚህ ነገር አበቃሽ። አሁን ወደ ክላሷ ልትመለስ ወደ ነበረችበት ስራዋን በግሏ ለመስራት ሞክራለች ማለት ነው። ከባድ ነው። ታናስበው በሆነ ነገር እንደ ቀልድ የጀመርነው ነገር እንደ ቀልድ እንትን ያልነው ነገር ህይወታችንን ነገሮቻችንን የምንወደውን ሰው ለእኛ የሚያስፈልገንን ሰው በትንሽ ነገር እናጣዋለን ማለት ነው። ሀይሚና ብሩኬ ደግሞ ይሄ ነገር ሁላችንም prank ነበር የመሰለን፣ ነገሩ prank አይደለም። ስር እየሰደደ ወደ ሌላ ነገር ተዘዋውሯል ማለት ነው። ሀይሚዬ ተስፋ እስከምትቆርጥ ድረስ ማንም በአሁኑ ሰዓት ማንም እንደማያስፈልጊያት እስከምትደርስ ድረስ ደርሳለች ማለት ነው። ምክንያቱም ሀይሚዬ አፍቅራ ወዳት አይሆን የሆነ እመሟ ቁስሏን የሚረድ ያላት ሰው ይሄ ነው ብላ ተንፍሳ የምትተነፍሰላት ሰው በአሁኑ ሰዓት ታጎኗ ስለሌለ በቃ ልቧ ተሰበረ። እንዴት ብላ ልትመለስ፣ እንዴት ብላ ትስተካከል? ልቧ ስብር አለ ብላለች እኮ ማዋየው ማወራው ነገር አለኝ ማወራው እኮ ነገር አለኝ ብላለች። ያንን ነገር ታላወራው ታልተነፍሰው እንዴት ይረቀኛል ብላ ተሰበረች። በጣም ከባድ ነው ከምንም በላይ ማለት ነው። ዛሬ እንግዲህ በራሷ ሀይሚዬ ወደ የነበረችበት ተመልሳ በራሷ ቪዲዮ በራሷ እንደሚመጣ ሁላችንም በጉጉት እንጠብቃለን። ብሩክ የራሱ ዛሬ ይመጣል ለሀይሚዬ ማለት ነው። ሁላችንም ሁሉንም ነገር በጉጉት መጠበቅ አለብን ማለት ነው። ሀይሚዬ አንቺ እኮ ጀግና ሴት ነሽ፣ ጎበዝ ሴት ነሽ፣ ጠንካራ ሴት ነሽ። ለዓላማሽ ወደ ኋላ ወደፊት የማትይ ጀግና ጠንካራ ሴት ነሽ፣ ቆራጥ ሴት ነሽ ማለት ነው። እና የምሬን ነው። እኔ ተልባችሁ ተልብሽ ካውያ ጋር ታብርሽዬ ማነው ስሙ ከብሩክዬ ጋር እንድትለያዩ አልፈልግም። ያሳቃችሁ ያጫወታችሁ የአንድነታችሁ እንዲነሳችሁ አልፈልግም ምንም ቢሆን ማለት ነው። እና ሀይሚዬ አስተካክዩ ነገሮችን ለማስተካከል ሁለታችሁ አንድ ሆናችሁ ነገሮችን ለመፍታት ሞክሩ እባካችሁ። ዛሬ ዞር ዞር ትል የሆነ ቪዲዮ አይቻለሁ። አሁን በላይ ሀይሚና ብሩኬ እኛ የምንፈልገው እንዲለያዩ ነው ሲል በጣም እንትን አልኩኝ። የሰው ልጅ በሰው ህይወት እንደዚህ ያክል ለሰው ነገር ለሰው ፍቅር እንደዚህ አይነት መመኘት ጉድ ያለው ደም ገንፎ አድሮ ይፈጃል። ተቻን ለሰው ነገሮች መልካም እናስባለን እንጂ ምን አደረጉ? እንግዲህ የአንድ ሰፈር ልጆች ናቸው፣ የአንድ ሀገር ልጆች ናቸው ማለት ነው። እኛ የምንፈልገው ሀይሚና ብሩኬ እንዲለያዩ ብቻ ነው ምናምን እያለ ቪዲዮ ምናምን ይሰራል ማለት ነው። ይህ ሁሉ ምንድን ነው? የእነሱን ደስታ፣ የእነሱን አንድነት፣ የእነሱን አንድ መሆን የማይፈልግ እንደዚህ አይነት ሰው አለ ማለት ነው። የምሬ ነው። ዛሬ ዞር ዞር ብትለኝ ሰው ዩቱብ ሰፈር እሱ ላይ ጣል አደረገኝ። በቃ እኛ ያለን አማራጭ ሀይሚና ብሩኬ ተለያይተው ሁላቸውም የራሳቸው ህይወት እንዲኖሩ ነው የምንፈልገው ምናምን ይላል ማለት ነው። ጓደኛ ተሆንክ ያ ሰፈር የተሆነ እነሱን ለማስታረቅ እነሱን አንድ ለማድረግ ይጣራል እንጂ ይህን ያክል እነሱን ለማራረቅ እውነት ነው።
ተጎናችሁ ብዙ ወዳጆች እንዳላችሁ ተጎናችሁ ደግሞ ብዙ ጠላቶች እንዳለ ሁላችንም ማወቅ አለብን። የሀይሚዬ እና የብሩኬ በአሁኑ ሰዓት ሁላችንም ያሳስበን እንዲያለን ሁሉ የሀይሚዬ መለያየት እና መለያየት ደግሞ የሚያስደስታችሁ ብዙ ሰዎች አሉ። ህይወት እንደዚህ ናት። በቃ እንደዚህ ናት ህይወት ማለት ነው። ምክንያቱም ከብሩኬ ጋር አብሮ ቪዲዮ ሰርቷል። እሱ ቤት አይቼዋለሁ። ብሩኬ ራሱ በሱ ቻናል መጥቶ ቪዲዮ ሰርቷል። ጓደኛው ነው። የአንድ ሰፈር ልጆች ናቸው። ለጓደኛውን ለማስተካከል የጓደኛውን ደስታ የጓደኛውን ህይወት ለማስተካከል በቻለው አቅም ይሮጣል እንጂ በዛ አይነት ደረጃ እነሱ መለያየት አለባቸው። በጣም ይገርማል። ነገሮቹ ወዴት እየሄዱ እንደሆነ እኔ እንጃ። ለካ የሰው ልጅ እንደዚህም አለ። የእናንተን ደስታ የማይፈልግ የእናንተን ደስታ እንደሚፈልግ ሁሉ የእናንተን ደስታ ደግሞ የማይፈልግ እንደዚህ አይነቱ ልጅ አለ ማለት ነው። እና ሀይሚዬ ራስሽን ሆነሽ ራስሽን አሁን መጀመሪያ ራስሽን አረጋጊ፣ ራስሽን አረጋጊና ከዛም በኋላ አንቺ መጀመሪያ የሰው ልጅ ራሱን ሲያረጋጋ ወደ ነበረበት ሲመለስ የዛን ሰዓት ሁሉም ነገር ይሆናል። አሁን አንቺ በአሁኑ ሰዓት እንዳንቺ የሚያስፈልግሽ ራስሽን ለመረጋጋት ሞክሪ ሀይሚዬ ማለት ነው። እና ደግሞ መቼም ቢሆን አትለያዩ አንቺና ብሩኬ ማለት ነው። ታልባ ቢንጣጫ ማለት ደግሞ ቀጫ ማለት ነው። ፈጣሪ ታላችሁ የትም የትም ብትሆኑ ያ ቢያወራ ያ ቢያወራ እናንተ አትለያዩ። ማንም ሊያለያያችሁ አይቀር አይችልም። ፍቅር ያሸንፋል የሚባለው ነገር አለ አይደለም? በእንደዛ ማለት ነው። እና ይህን ይመስላል ማለት ነው። እና ሀይሚዬ ደግሞ ያው አንዴ ጀግና ሴት፣ ጠንካራ ሴት፣ ራሷን የምትጠብቅ ለራሷ አን የሆነ ሴት ቆራጥ ናት። ተቆረጠች አንዴ ቆራጥ ናት። ተሄደ ደግሞ አንዴ ሄደች ነው። እንደዚህ ወለም ወለም የምትል አይደለችም ማለት ነው። እና ሀይሚዬ አሁን እናውቃለን፣ ጠንካራ ሴት ነች፣ ጀግና ሴት ነች። ቢሆንም ህይወትሽን ለማስተካከል በአሁን ሰዓት ብሩኬ ላንቺ የሚያስፈልግሽ፣ ላንቺ የሚሆንሽ፣ ላንቺ ለህይወትሽ የሚሆንሽ ተፈጣሪሽ በታች አንድና አንድና ብሩኬና ብሩኬ ብቻ ነው ማለት ነው። ሌላው ዝም ብሎ ነው። የምሬ ነው። ብሩኬ ነው ላንቺ የሚያስፈልግሽ። የምሬ ነው። የሁሉም እንትን አለው ጊዜ ያለው ማለት ነው። ያንን ነገር የምንረዳው ተዛ ተሰው ማንነት የሚረዳው ወይም ሲርቀን ወይም ነው ሲናፍቀን የሆነ ነገር ሲሆን የዛን የሰው ማንነት ልናውቅ የምንችለው ማለት ነው። ስለዚህ ሀይሚዬ ደግሞ አሁን በብሩኬ ስለተናደደች ልቧ ስለተሰበረባት ምንም መስሎ አይታያትም። ግን በኋላ ላይ ነው ሁሉም ነገር ቦታ ትይዝ መስመር ትይዝ የዛን ሰዓት ነው። እና ደግሞ የተተፋ መረቅ ደግሞ ሁለተኛ አይላስም እና ይሄን ይመስላል። ሀይሚዬ አይዞሽ፣ እንኳንም ፈጣሪ ማረሽ፣ እንኳንም ለዚህ ደረጃ በቃሽ ማለት ነው። አሁን በኋላ ጠንካራ ሆነሽ ራስሽን ጠብቀሽ ራስሽን ሆነሽ እንደምናይሽ በጉጉት እንጠብቃለን ማለት ነው። ሁላችንም እንደዚህ አይነት ነገር እንትን ይዘውረን ማለት ነው። ከባድ ነው እንደዚህ ያለ ነገር እንዴ! ትክክለኛ ፍቅር እኮ ትክክለኛ ህይወት በጣም ከባድ ነው። ያ ደግሞ በህይወት ደግሞ ፈተናዎች አስፈላጊ ስለሆኑ ይህን ይመስላል። ሀይሚዬ ደግሞ አንዴ ለመወሰን አትሮጪ። ምክንያቱም ብሩክ የሚወሰንበት ሰው ስላላደለ ላንቺ ያለው ቦታና ላንቺ ያለው አመለካከት አንቺ ታኩን ማንም የሚያውቀው ነው ማለት ነው። እና አንዴ ለመወሰን አንዴ ተስፋ ቆርጠሽ እንትን ለማለት አትወሰኒ። ወርቅ ተጎድተሻል፣ ልብሽ ተሰብሯል፣ ውስጥሽ ህመም አለሽ፣ ቁስል አለሽ፣ ለመተንፈስ ፈልገሽ የማተነፍሻቸው ብዙ ነገሮች አሉሽ። አዎ እንረዳለን። ቢሆንም ብሩኬን ደግሞ ልትለዩና ታጠገቡ ለማጣት አትሞክሪ ማለት ነው። እና ይሄን ይመስላል ሀባይቦችዬ ማለት ነው። ሁላችሁንም አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ክብር ክብር ብር በሉልኝ። በዓለም ዳርቻ የምትገኙ ውድ የአገሬ ልጆች አላህ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ሁላችንም በዱዓ በጸሎት አንረሳሳ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ሁልጊዜ መልካም ነገር እመኝላችኋለሁኝ። የማዳምዬ ቅመሞች ሰላም ሁኑልኝ፣ ሰላም እደሩልኝ እያልኩኝ በዚሁ እሰናበታለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። መልካም አዳር bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐዱን